ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ አልማዝ አየለ ነው። የተወለድኩት ሺሽንዳ ከተማ ሆና ወደ ሻዳ የምትባል ሀገር ነው አሁን ያለ ነው። የተወለድነው ግን ሺሽንዳ ነው። አካባቢያችን ሺሽንዳ ነው የምትጠራ። እናት አባቴ ያሳደጉኝ ያለ እኔም መሰረተ ትምህርት እየተማርኩ ያለው አንድ ክፉ ጎረቤት ነበርና ያ ጎረቤቴ ቀምቶ ቃልቻ ቤት ዳረኝ። እናት አባቴ ጋር ስኖር ያው ስድስት ሰባት ልጅ ሆነን ያደግነው። ከሰባታችን አንዱ ሞቷል። ስድስታችን አሁን አለን። ያው ቤተሰቦቼ ጋር ከብት ስጠብቅ፣ እንጨት ስለቅም፣ ውሃ ስቀዳ እንዲህ አድርጌ አገልግዬ ነው ያደግኩት። ግን መጨረሻ ላይ ያ እንደዛ ሁኜ ያለው ጎረቤት ነበረንና እንግዲህ አላወኩም። እኔ እንደ ልጆች እንደ ሰው ገባ ሂጄ እመጣለሁ ብዬ ገጠር ገባ ነው ገበያ እየሄድኩኝ ያለ እንደ ትላንትና ሲከታተሉኝ አይቼ ነበረ። ለካ እንደዛ የሚከታተሉኝ ለጓደኛው ያሳየኝ ነው። እቺ ልጅ ባገባት ትሆናለች እንዴ ብሎ በኋላ ነው የምነግረኝ። እና ከዘራ ብረት ከዘራ ይዞ አጠገቤ ሲከታተሉኝ ብዙም ቦታ አልሰጠዋቸውም። ምንድናቸው እነዚህ ብዬ ተውኩኝ። ትላንት ያየኋቸው ሰዎቹን ዛሬ ሲያያቸው ልቤ ደነገጠ። ልቤ ደነገጠና እኔ ሩጬ ውሃ ዳር እሸጥ ነበረና ሂጄ እዛ ውስጥ ተደበቅኩኝ። ጓደኛዬ ነበረች። ስደበቅ እሷን አሁን ከአንቺ ጋር የነበረች ልጅ የት አለች ስል እኔ አላየኋትም ስትል ሲፈልጉኝ አገኙኝ። ያው ወሰዱኝ። ሲያስፈራ ገጠር ዱላ ስላለ ፈርቼ ተነስቼ ሄድኩ። ሌላም ልጅ ስትቀማ ስለማይ ተነስቼ ብዙ እግር መንገድ ነበረ። ተነስቼ ሄድኩኝ። ሲሄድ ስገባ የቃልቻ ቤት ነው። የተዳርኩት ለቃልቻው እንጀራ ልጅ ነው የተዳርኩት። ግና ግን ሰውዬ ቃልቻ ነው። ሰውዬ ቃልቻም ቢሆን እኮ ቁጭ ብሎ አይደለም። የትም ያርሳል፣ ይቆፍራል፣ ይወጣል፣ ይገባል፣ የሰው ለቅሶ ይሄዳል፣ ከሰው ይገናኛል። ግን ይጠነቁላል። ሰው በሰልፍ ይመጣል። ጠዋትና ማታ ጥንቆላ አይቀርም። እንዲህ መሬት ይዞ ነው የሚጠነቁለው ሰውዬ። ሲጠነቁል መሬት እንዲህ ይይዛል። ከዛ 6666 ጊዜ ብሎ ነው የሚጠነቁለው። ሰዎቹ አቶ ኪዳን ነፍሱን ይማር ሰውዬ ሙቷል። አቶ ኪዳኔ እንዲህ ተቸገርን፣ አቶ ኪዳኔ እንዲህ ከፋን፣ አቶ ኪዳኔ እንዲህ በድንበር ተጣላን፣ አቶ ኪዳኔ እንደዚህ ሆነን ልጃችን ታመመ ምናምን ብሎ ሲመጡ ይነግራል። ኮከብ ይቆጥራል። እንዲህ እጁን ቆጥሮ የሚሞት ሰው ከሆነም ይነግራል፣ ሚድን ሰው ከሆነም ይነግራል፣ ይጠነቁላል። እንደገና ወንዝ ዳር የሚሰጥ ከሆነ እንደዚህ 12 አይነት ነገር ለቅማችሁ ዶሮ፣ ጥቁር ዶሮ፣ ቀይ ዶሮ አድርጋችሁ እንዲያርጋችሁ ስጡ፣ አብሉ፣ ከዛ ይድናል ይላል። ከዛ እንደዚህ ስል ሄዶ ሰዎቹ ሲያደርግም ይድንላቸዋል፣ ያምኑታል፣ ይመጣሉ። በቃ ይሄ ነው እኔ ለብዙ ሰው ስናገርና ሲያደርግ የሰማሁት። እና ሰው ደግሞ የታመመን ሰው እንዲህ አይቶ ያውቃል። የታመመን ሰው እንደዚህ እንደዚህ አይነት ነገር ተጣልተዋል፣ አጋንንት ወግቶሃል ይላል። እንዲህ ያለ ቦታ አይደል፣ እንዲህ ያለ ወንዝ እንዲህ ብታበላል፣ እንዲህ ያለ ወንዝ እዚህ ብታበላ ትለቀቃለህ፣ ትድናለህ ይለዋል።
ያ ሰውም እንዴት ምን አድርጌ ምን አድርጌ ልስጥ ይለዋል። እንዲህ እንዲህ አድርጌ ይለዋል። ያን ሲያደርግ ይድናል፣ ይመጣል። በሌላ ጊዜ ስለቱን ይዞም ሊያመሰግነውም ሊጋብዘውም ይመጣል። እኔን እኮ የሰጠኝ ለነሱ እኮ አይደለም ክፉ፣ ጎረቤቴ ነው የከፋኝ። ለኔ የቤተሰቦቼ ጎረቤት ነው የከፋኝ። አዎ ብዙ ሆነኝ። ቢያንስ አንድ 5 ዓመት ተቀመጥኩ እና እኔን ያስቸገረኝ ፈረድ ነው እንጂ እኔም አገብታ ፈተች መባሉን አልወደድኩትም። በሀገራችን ነውር ነውና አገብታ ፈታች ከትዳር ወጣች ስለሚጠላ መውጣቱን አልፈለኩም። እንስራውን የሚዜ እንስራ ተውሼ ከውሃ ቀድቼ ብድግ አድርጌ ልሸከመው ስል እንስራው ተሰበረ። ደነገጥኩ። እንስራው እኮ ተከፈለ ወይ 75 ሳንቲም ትንሽ ብር እኮ ናት ብትከፈለው። ዘመኑ ጥሩ አይደለም ወይ ብር ከስሙኒ ነው ወይ 75 ሳንቲም ነው እንስራው የምገዛው። ግን ባለማወቄ ሆዴን መታው እኔ። አዎ ተሰበረኝ። ምን ብዬ ሳወራለሁ? ድንጋጤ ወይኔ ብዬ ሆዴን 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 ስመታ እንትን አለኝ። ከዛ መጣው። እንዴት ነው እንስራው ተሰበረ? በቃ ገዝተሽ ትከፍያለሽ ተባልኩኝ። እሺ አልኩ። ግን እምባዬ መቆም አልቻለም። ስኖር ስኖር አንድ ቀን በቃ አንድ ሳምንት እንደተቀመጥኩኝ ደም መታኝ። ደም መታኝና ከዛ መቀመጥ መቆም አልቻልኩ። ሁሌ ፈሬድ መጣ እያልኩ ውጪ ውጪ እወጣለሁ፣ ሁሌ ውጪ እወጣለሁ። ሴትዋ የቤቷ ባለቤት እንዴ እቺማ ላለመስራት ላለማገልገል ነው እንጂ እውነተኛ ፈሬድ አይደለም ትለኛለች። እሺ ብዬ ገላዬን ታጥቤ ልብሴን ቀይሬ ቤት ገብቼ የተኛሁበት ቦታ ላይ ደም መቶኝ ማለት ነው። የተኛሁበት ሰሌን የለበስኩት ልብስ እንዳለ እንዳለ በደም ተለቅልቆ አደረ። ሲያድር ደነገጥኩና ራሴን ሰውሮ ነበር ይሄና የፈሰሰ ተነስቼ ለሳቸው ነገርኩ። ስነግራቸው ባለቤቴን ልትገልይ ነው እንጂ እሱ እንዴት በፍሬድ እንደማይገባ ያወቅሽ፣ በፍሬድ እንደማይነካካ ያወቅሽ፣ ቤት ሆነሽ እኔን ሁሉ ደም ያፈሰስሽው እዚህ ቤት አይኖርም ብሎ በተኔ የተነሳ ሰውዬን ከቤት አስወጡ። ከቤት ሲያወጡ የቤቱ ባለቤት ወጥቶ እንዴት እኖራለሁ ብዬ ክርስትና እናቴ ቅርብ ነበረችና ለሷ ሂጄ ነገርኩ። ለሷ ሂጄ ስነግራት እሷ ሽማግሌ ሰበሰበች። ሰውዬን በሽማግሌ ስትይዝ ጥጃ አዲስ ጥጃ ትግዛና በወንበሳ ጥጃ ቤቱ ታብሶ ነው፣ በግራዋ በፌጦ ቤቱ ታብሶ ነው ቤቱን የምገባው እንጂ እንዲህ ዝም ብዬ አልገባም አለ ሰውዬ። ስለኝ ተነስቼ የጆሮ ወርቅ የተሰጠኝ ነበረኝ። ያንን ጆሮ ወርቅ 60 ብር ነው ምናምን ነው ሽጬ ጥጃው ተገዛ። ጥጃው ተገዝቶ ቤቱ በፌጦ በግራዋ በጥጃ ተደርጎ ቤቱ ታበሰ። ቤቱን 3 ጊዜ ዞረ ጥጃው። በዛ ሰውዬ ቤት ገቡ። ቤት ከገቡ በኋላ በቃ እረፍት አልሰጠኝም። ደም መፍሰሱ ይፈሳል። እንግዲህ ከተማ ቢሆን ይጠረጋል፣ አላወቅንም፣ ገጠር ነው። ከዛ በጣም ሲያስቸግረኝ እንዴ ቤተሰቦቼ ይሄን አያውቁ፣ እኔ ለምን ብዬ ነው እዚህ ገብቼ የምሰቃየው ብዬ አንድ ቀን ገባ ሄድኩ ብዬ ከዛ ቤት ጠፋው። ልጅ ነኝ ያው አብቼ ሂጄ ቤተሰቦቼ ጋር ኖርኩ። የኖርኩ አይ እቺማ ቃልቻ ቤት ተድራ ትዳሯን ጥላ የመጣች ያለ ጎረቤት ሲያማኝ ተበሳጨውና ተነስቼ ደግሞ ከዛ ሀገር ጠፋሁኝ። ከእናት አባቴ ቤት ወደ ሰው ሀገር ጠፋሁ። እኔ የሄድኩት መጀመሪያ ውሹሽ የሚባል ሀገር ሄድኩኝ። ውሹሽ የሚባል ሀገር ሂጄ በ5 ብር ተቀጥሬ እየሰራሁ ሰው ሲያወራ ሚዛን ተፈሪ የሚባል ሀገር ጥሩ ነው፣ ሰው ያሳድጋል፣ ቡና ሀገር ነው፣ ወርቅ ሀገር ነው ሲባል ሰማሁ። እና አንድ ቶዮታ ትራንስፖርት የለኝም፣ እጄ ባዶ ነው፣ ደግሞ ስጡኝ ማለት አልችልም፣ ልጅ ነኝ፣ ፈራለሁ። ከዛ ትራንስፖርት የለኝም እባክህ ሚዛን ከሄድክ ውሰደኝ ብዬ ለመንኩት ሰውዬን። ስለምኖ ቶዮታ ላይ አስቀምጦ ወሰደኝ ሚዛን። ሚዛን ሲወስደኝ ሂጄ አሁንም ሰው ቤት በ30 ብር ተቀጠርኩ። ሰው ቤት ስሰራ ብዙ አመት ኖርኩ። ብዙ አመት ኖሬ ከጓደኛዬ ጋር ተመካከርንና ራሳችን የምንችል ነገር ከፈትን። ትንሽ ትንሽ ነገር፣ ትንሽ ሽሮ፣ ሻይ፣ ቡና፣ ትንሽዬ ትንሽዬ፣ ቤት ክራዩ ርካሽ ነው፣ ኑሮም ርካሽ ነው። በትንሽ ሳንቲም እየሰራን እየሰራን እየኖርን እያለ መጨረሻ ላይ እሷ ትንሽ ባለ አገባለሁ፣ እኔ ከዚህ በኋላ ህይወቴን መምራት ፈልጋለሁ፣ ከአንቺ ጋር መስራት አልፈልግም አለችኝ። ያለችን ሳንቲሟን እቃችንን ተከፋፈልንና እኔ የራሴን ጀመርኩ፣ እሷም የራሷን ጀመረች።
እንደዚህ እየኖርን እየኖርን እያለ እኔ እንግዲህ ትልቅ ሰው ሆንኩኝ። ብዙም ሰው ያውቀኛል። አስተዋይም ሆንኩ። ቤተሰቦቼን መጥቼ ማየት ጀመርኩ፣ መስራት ጀመርኩ። ጠጅ ቤት ከፈትኩ፣ ሱቅ ከፈትኩ፣ መስራት ጀመርኩ። እንደዛ የሆንኩ የሆንኩ ያለው ያው ሰው ስትሰራ አንተን ቢጤ አይጠፋምና ያም ያም እኔ ልግባ እኔ ልግባ ያለ ይጠይቀኛል። እኔ እንደ መጀመሪያው እድሌ እንዳይሰበር ብዬ ፈራለሁ። ገንዘቤን ሰርቆ ይሄዳሉ ብዬ ፈራለሁ። እንደዛ የሆንኩ የሆንኩ ያለው በምን እንደታመምኩ በየትኛው ጋር እንደያዘኝም አላቅም። እና ግን አንድ ጓደኛ ነበረኝ። እሱም አንድ ልጅ አለው ከሌላ የወለደ፣ ትልቅ ሰው ነው። ይሄ አስተዋይ ሰው ሳይሆን አይቀርም ብዬ ከሱ ሰውዬ ተጠግቼ እየኖርኩኝ አጋጣሚ እሱ ታመመና ጸበል ገባ። ጸበል ገብቶ እዛ ጸበል እየተጠመቀ ምን እያለ ምን እያለ ያለ ያው እሱ ጸበል ላይ ሆኖ ሞተ። ሰው ሁሉ በኤችአይቪ ሞተ፣ በኤችአይቪ ሞተ ያለ አወራ። ኤችአይቪ መኖሩን አላቅም፣ ግን ታሟል ብዙ ጊዜ ብዬ ሄደሽ ተመርመሪ ሲሉኝ ራሴን አላምን፣ እንዴ አላመመኝ ለምን ብዬ እመረመራለሁ? ሰው ለምን እንዲህ ይለኛል እያልኩ እያልኩ ያለው ሳላቅ 5 ዓመት ሙሉ ታመምኩኝ። ለሰውም ሳልናገር ሲያመኝ ቀራለሁ ቤት፣ ሲሻለኝ ወጥቼ እሰራለሁ። እንደዛ የሆንኩ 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 ያለው መጨረሻ ላይ በጣም ስረታ አቅሜ ሲያንስ ያለኝን ገንዘብ ጨርሼ ልመና ሁሉ እርዳታ ተለምኖ መታከም ሁሉ ደረጃ ደረስኩኝ። እርዳታ ተለምኖ መታከም ሁሉ ደረጃ ደርሼ ሐኪም ቤት ሄጄ ስታከም አይገኝልኝም በሽታው። የሚሰጡኝ መድኃኒቱና እኔ የሚውጠው መድኃኒት አልተገናኘም። እንዴት ነው የሚሆነው? ምንድን ነው የሚሻለኝ? እኛም ብዙ ነገር አደረግንሽ፣ ረዳንሽ፣ ግን ብዙ ለውጥ የለሽም፣ ምን ይሻለናል ያሉኝ የጠየቁኝ። እኔ እንግዲህ ምን አረጋለሁ፣ እግዚአብሔር እሱ የሰጠኝ ያስችለኝ ያልኩ። መጨረሻ ላይ አንደበቴን መዝጋት ጀመረ። ጉልበቴ መሄድ አቃተ። ተያዝኩኝ፣ ተሳነኝ። ተነስቼ ሐኪም ቤት ወስዶ 20 ቀን ሲያስተኙኝ ራሴን አላቅም። ውሃ ብቻ ነበር ያል የምጠጣ፣ ምንም ነገር እህል አልበላም። በቃ ጎረቤቶቼም ዘመዶቼም ተጠርቶ መጥቶ ያስታመሙኝ ምን ያሉኝ ቆየውኝ። ከዛ ዝም ብሎ በደፈና ቲቢ መድኃኒት አስጀመሩኝ። ቲቢ መድኃኒት አስጀመሩኝና ቲቢውን መድኃኒት የመጣሽ ውሰጂ ቤት አይሰጥሽም አሉኝና ለሳምንት አንዴ የሳምንት ይሰጡኛል። ሲጨርስ ሂጄ የሳምንት ይዤ እመጣለሁ። እንደገና ደግሞ የሳምንቱን ሲጨርስ ሂጄ ይዤ እመጣለሁ። እንደዚህ እየሆንኩኝ ያለው ሆዴን ይነፋኛል፣ ሰውነቴ በቃ አይታዘዝልኝም። ከዛ እንደዛ ሲሆን እስቲ ለምን አንቺ እስቲ ቅሪ ከሰዎች መድኃኒቱን ላመጣ ሲሄድ፣ አንድ ጊዜ መድኃኒቱ አልቆ ላመጣ ሲሄድ እስቲ አንቺ ቅሪ ዛሬ ወደ ኋላ ቅሪ ያለኝ ሐኪሙ። እሺ ብዬ ቀረሁ። ስቀር ለምን አንቺ ኤችአይቪ አልተመረመርሽም? እንደዚህ ቲቢ መድኃኒት የሚወስዱ ሰዎች እኮ ኤችአይቪ መመርመር አለባቸው፣ ተመርመሪ አለኝ። እኔ አካባቢ ማህበረሰቡ ጋር እንዴት እኖራለሁ? ፈራለሁ። እኔ እንዴት ኤችአይቪስ በምን የመጣ ይይዘኛል? ከተገኘ እኮ እንደ ሰው መኖር ትችያለሽ። ለምንድን ነው እንደዚህ የምታረጊው ብሎኝ እሺ ብዬ ተነስቼ ሄድና ተደብቄ እየመጣው እየመጣው ሲያስቸግሮ ይዞኝ ሄደ። ራሱ እጄን ይዞ ጎረቤታችን ነው ያውቀኛል። ሰርተሽ መብላት የምትችይ አንቺ ብዙ ነገር የምታውቂ ለምንድን ነው እንዲህ የሆንሽው ብሎ ወሰደኝ። ኤችአይቪ ምርመራ ክፍል አስገባኝ። ከዛ የምመረመረው ልጁም ያውቀኛል፣ የአካባቢ ሰው ነው። ከዛ ቀይ መስቀሉ ፊት ለፊታችን ነው፣ አጠገባችን ነው። አሁን አንቺ ኤችአይቪ ቢኖርብሽ እንዴት አድርገሽ ትኖሪያለሽ ብሎ ጠየቀኝ። ስጠይቀኝ ኤችአይቪ ሲኖርብኝ እንግዲህ እኔ ምን አውቃለሁ እንደ ሰው መኖር እንደሆነ እንጂ አልኩ። አዎ እንደ ሰው መኖር ይቻላል፣ መስራት ይቻላል፣ መውለድ ይቻላል፣ የሚከለክለው ነገር የለም። ግን ራስሽን ማኖር ትችያለሽ አለኝ። እሺ ብዬ ውስጤ ሳይፈቅድ እየፈራው ያንን ደም ሰጥቼ መጣሁ። ደም ደግሞ እንደ ዛሬ አይደለም፣ ወዲያው ተሰርቶ አይሰጥም፣ አድሮ ነው የሚሰጠው። ደም ሰጥቼ እስከመጣሁ በኋላ አይምሮዬ ተጨነቀ፣ ብዙ ሀሳብ ውስጥ ገባሁ። ሌሊቱ ሁለት ሌሊት ሆነብኝ። መንጋቱ አይቀርም ነጋ። ተነስቼ ሄድኩኝ ሐኪም ቤት። ሲሄድ ሐኪሙ ከሌሎቹ ለየት አደረገኝና አሁን አንቺ ቢኖርብሽ ምን ትሆኛለሽ አለኝ። ስለዚህ ቢኖርብኝ እንደ ሰው መኖር ይችላለሁ፣ ያ ሐኪሙ እንደመከረኝ እንደ ሰው መኖር ይችላለሁ አልኩ። ከዛ እሺ አለ። ከዛ ነይ ብሎ ወሰደኝና አሁን አንቺ ደምሽ ላይ ተገኝቷል፣ ሂጂና CD4 ሽን አሰሪ፣ ደምሽ ላይ ተገኝተዋል፣ ለማንም ሰው አታውሪ፣ መኖር ትችያለሽ።
ከዛ አለኝ። እሺ ብዬ ወረቀቱን ከእጁ ተቀብዬ ወሰድኩኝ ሐኪሞቹ ጋር። ሐኪሞቹ ደግሞ ተቀበሉና CD4 ሰሩ። ሰርቶ መጨረሻ ደረጃ ላይ ነው የነበርሽው፣ ወር ብትጨርሺ ትሞቺ ነበረ። ወሩን እግዚአብሔር አመልክቶሽ ነው ወደዚህ የመጣሽው አሉ። CD4 የተሰራ 47 ምናምን በቃ አልቆ ደርሰሻል አሉ። እሺ ብዬ እያለቀስኩ ያንን መድኃኒት ጀመርኩ። የተሻለኝ ያ የቲቢውንም ወስደዋለሁ፣ የዛንም የሚሰጠኝን ወስደዋለሁ። የተሻለኝ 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 መጣ። እኔም ትንሽ ትንሽ እንደገና የወደቀ ስራዬን አንስቼ መስራት ጀመርኩ። ከዛ ወደዚህ ሀገር እኔን ያመጣችኝ ጓደኛዬ አንድ ቀን እስቲ ነይና ዛሬ ጊዮርጊስ እንሄድ አለችኝ። ከዛ እሺ ብዬ ተነስቼ እሷን ለማክበር ተነስቼ ጊዮርጊስ ሄድን። ጊዮርጊስ ሄደን ቤተክርስቲያን አስቀድሰን ሁሉን ነገር ጨርሰን ወደ ቤታችን ስንመጣ መንገዱ ስለሚርቅ እግር መንገድ ስለነበረ ደከመኝ። ስደክመኝ ቁጭ አልኩ። አየር ማረፊያ ነበረና አካባቢያችን ላይ ቁጭ አልኩ። ለምን ነው ቁጭ አልሽ ሳንሄድ እርቦን የለ እንደ ቤታችን አንሄድም እንደ ስትለኝ ደከመኝ፣ መድኃኒቴ ሰዓትም አለፈ ሳስበው ደከመኝ አልኳት። ምን ሆነሽ አለችኝ። ስትለኝ በቃ መናገር አቃተኝና እንባ ተናነቀኝና አለቀስኩ። ሳለቅስ ምን ሆነሽ ነው ለእኔ የምትደብቂው ነገር አለ እንደ ኧረ በጊዮርጊስ ይዤሻለሁ ንገሪኝ ስትለኝ እኔ እኮ እንደዚህ እንደዚህ HIV አለብሽ ተብዬ እኮ መድኃኒት እየወሰድኩ ነው። ጠዋትና ማታ ነው መድኃኒቱን ወስዶ፣ ግን አሁን አረፈደብኝ አልኳት። ስላት እኔን ወደዚህ ሀገር ማምጣት የቻለችው አሁን እኮ አንቺ መዳን ትችያለሽ፣ እኔ የምወዳት ይኸው እሷ ፊት ለፊት ሁኜ ነው የምነግርሽ። እኔ የምወዳት እኔ ቤቴ ፊት ለፊት ያለችው ቤቴ አጠገብ ያለችው ታቦት HIVን በሳምንት ያዳነች፣ ካንሰር በሽታን በ15 ቀን ያዳነች፣ ምስክርነቷ መድረኳ ላይ የተነገረ ታምረኛ ታቦት አለችና እሷ ጋር ይዤሽ እሄዳለሁ፣ ነይ አታልቅሺ፣ እንደዚህ አትከፊ፣ መኖር ትቻለሽ አለችኝ። እሺ ብዬ ብድግ ብዬ ከእሷ ጋር ያው በሶና ቆሎ ይዤ ወደዚህ ሀገር መጣው። 2002 ነው፣ 2002 ነው ወደዚህ ሀገር የመጣሁት፣ 2002 ነው። ከዛ ተነስቼ ወደ ቤተ ክርስቲያን መጣን፣ ጸበላችን ተጠመቅን። ከዛ በኋላ ጸበል አጥማቂውን ካህን እቺን ልጅ ባደራ መልክ ለእርሶ ልሰጣት ነው ልሰጠውት ነው። እቺ ታቦት ብዙ ታምር ሰርታ አይቻለሁ እና እሷን በማመንና እናንተን በማለት አምጥቻለሁ። የሰው ሀገር ሰው ነች፣ ከሩቅ ሀገር ነው ያመጣሁትና እርሶ እቺን ልጅ ባደራ መልክ ይቀበሉልኝ አለች። ከዛ እሷ እንደዚህ ስትል እሳቸው ደግሞ እኔ ለአካባቢው እንግዳ ነኝ፣ እኔ ማውቀው ነገር የለም፣ ግን አሁን ቢሮ ክፍት ስለሆነ ማመልከቻ እጽፍላታለሁ፣ ማመልከቻውን ትያዝና ቢሮ ትሄድ አሉ። ከዛ እኔ ደግሞ እንዴት ይሻለኛል ብዬ ውስጤ በጣም እየተጨነቀኝ ያለ ማመልከቻውን ጽፎ ሰጡኝ። ያንን ማመልከቻ ይዤ ሄድኩኝ። ሲሄድ ስብሰባው ያው ረጅም ነበረ፣ ብዙ ሰዎቹም አሉ። በዛ እነሱም ቁጭ አሉ፣ እኔም ቁጭ አልኩ። እነሱም የግል ወሬያቸውን ያወሩ የራሳቸውን ያወሩ ነው የሚቀመጠው። እኔ ደግሞ በመሀላቸው አቋርጦ መግባት ፈርቼ ነው የምቀመጠው። ብዙ ሰዓት ሄደ። ከዛ አሁን ተነሱና እሳቸው ጸበሉን ጨርሰው ሲመጡ አንቺ ሰው አልገባሽም አለው። አዎ አልገባውም ስላቸው እንግዲያስ ግብና አናግሪያቸው፣ አንቺ እኮ አሁን ይበተናሉ ሳታወሪያቸው ዝም ብለሽ በመሀላቸው ገብተሽ ማመልከቻውን ስጪ ያሉ። ገብቼ ማመልከቻውን ስሰጥ ማመልከቻውን አነበቡና እርስ በራሳቸው ተነጋገሩ። ቦታው እንግዳ ናት፣ ታቦቷ የተተከለችው እንግዳ ስለሆነች ለጸበል ቤቱ የተሰራ ቤት የለንም፣ ለጸበልተኛ የተሰራ ቤት የለንም፣ ግን አቃቢቷ ጋር ከተቀመጠች እንፍቀድላት አሉ። ተነጋገሩ። ከአቃቢቷ ጋር ተፈቀደልኝ። አቃቢቷ ጋር ቦታ ተሰጠኝ። እዛ ቤተክርስቲያን 3 አመት ከ6 ወር ተቀመጥኩ። 3 አመት ከ6 ወር ተቀምጬ ስጠጣ ከሆዴ ቢጫ ቢጫ ነገር ነው ሁሌ ሳስታውክም እርድ የተበጠበጠ እርድ የመሰለ ነው የምወጣ፣ ሲያስቀምጠኝም የተበጠበጠ እርድ የመሰለ ነው ከሆዴ የምወጣ።
ከዛ ሰውነቴ ይሄ ያሳክከኝ ነበረ፣ ጠባሳ ውሃ ይቋጥር ነበረ። በቃ ብዙ ነገር ነበረብኝ። ያ ነገሮቹ እየቀነሱ መጣ። እንዲህ ካዳነችኝማ አእምሮዬ ሰላም ካረገ ለምን ሄዳለሁ ብዬ እኔም እዛ ቤተክርስቲያን እቺ ቤተክርስቲያን ላይ ተቀመጥኩ። ከዛ ተቀምጬ ኖሬ በኋላ ደግሞ እንደ ወጣሽ ቀረሽ፣ ለምንድን ነው ያልተመለሽ? ኧረ ነይ እያሉ እየደወሉ ሲያስቸግሩኝ የሚያውቁኝ ጓደኞቼ ጎረቤቶቼ ስሉኝ እሺ ብዬ ተነስቼ ስሄድ ሁሉ ነገር ወድሟል፣ ኑሮ ተወዷል፣ ሁኔታዎቹም አላማሩኝም። ከዛ እንዶ ይሄ ነገር እንዴት ይሻለኛል ብዬ ቁጭ ብዬ ያለው አንዷ ጓደኛዬ ለምን በረሃ ገብተን አንሰራም? ሸራ ወጥረን በሸራ ተወጥሮ ስራ ይሰራል፣ ነይ እንሂድ ብላኝ ይዛኝ ሄደች። በረሃውን ሄደን ስንሰራ ደግሞ ሌባው አላሰራም አለኝ። ማታ ሸራ ቤት ስለሆነ አንተ ቀን ሰርተህ ትውላለህ፣ ማታ ገብቶ ነው ቆፍሮ የሚወስደው። ቦርሳም ብታስቀምጥ የትም ተሳስቶ ቤት ብር ካደረ በቃ አድርም። እንደዛ ያረጉ ያገረጉ አከሰሩኝ። ከዛ በኋላ እንዴ ለምንድን ነው እንደገና ወደ መጨናነቅ፣ ወደ ቤቱ መመለስ፣ ወደ መታመም፣ በቃ አእምሮ የነጻነት ሲያጣ እንዴ እግዚአብሔር እኮ መኖሪያዬን መርቶኝ ነበረ፣ እኔ ባለማወቅ ነው እዚህ ውስጥ የገባሁት ብዬ ተመልሼ ወደዚህ መጣሁ። ከመጣሁም በኋላ ደግሞ እንግዲህ ወጥተሻል፣ ቤትሽ አቃቢቷ ጋርም ሌላ ሰው ገብቷል፣ ለአንቺ ቤት አይሰጥም ብሎ ብዙ አንከራቶኝ ነበር። በመሀል ደግሞ እግዚአብሔር ምክንያት አለው፣ በአንድ ሰው ላይ አድሮ እዚህ ቤት እንድመለስ አረገኝ። ከዛ እዚች ደግሞ የኖርኩኝ አሁን እኔ ሰው ቤት ልብስ እያጠብኩ ከበሽታዬ ጋር አቅም ደከመ፣ ባካችሁ አንዳንድ ነገር ስጡኝና ሰርቼ ቀን ቀን እየሰራው ማታ ማታ ልመልስላቸው በጨረስኩ ሳስላቸው አንድ ስር ጧፍ፣ እጣን፣ ሻማ ይሰጡኛል። ያቺን እየሸጥኩ ዋናውን እየነሱ እየመለስኩ ትርፏን እየበላው እዚህ ቦታ ላይ ኖርኩ። አሁን ከዛ እኔ 3 አመት ተቀምጬ ስመጣ ጠየኳቸው። እኔ እንግዲህ ባለማወቅም በማወቅም ይሆናል አላቅም፣ ሂጄ 3 አመት ለማይሞላ ተቀምጬ መጣው፣ ማረፊያ አጣሁኝ፣ አሳርፉኝ፣ እዚች ቤተክርስቲያን የኖርኩበት ልረፍ ብዬ ጠየኳቸው። ስጠይቃቸው ከዚህ በኋላ አንቺ ቤተክርስቲያን አትገቢም፣ አንቺ የትም ተቀምጠሽ ጸበሉን መጠመቅ ትችያለሽ፣ ቦታ የለም አሉኝ። ስሉኝ ከፋኝ፣ አለቀስኩኝ። የት ነው የምሄደው? ሰው አላውቅ። እንደገና ደግሞ ከሰው ተደብዬ እንዳለ ኖር ተጓዳኝ በሽታ አለኝ። ተቀጥሬ መኖር አልችልም። መኖሪያ ቤት እንዴት ነው የምኖረው ብዬ በጣም ተጨናንቄ ሳለቅስ አንዷ አየችኝና ምን ሆነሽ ነው የምታለቅሺ አለችኝ። ስትለኝ እንደዚህ እንደዚህ ተባልኩኝ፣ በቃ እኔ ማረፊያ አጣሁ ስል ቤተክርስቲያን ውስጥ ነው የከለከሉሽ አለችኝ። አዎ አልኩ። ኧረ ይሄን ደጀ ሰላም የሴቶች ማህበር ቤቱን እኔ አለሁበት፣ ሴቶች እኛ ነን አዋተን የሰራ ነው። እኔም እዛ ውስጥ ስላለው እኔ አንቺን እዛ ቤት አናስቀምጥም ካሉ ከማህበሩ እኔ ወጥቼ የኔን ድርሻ አንቺ ትኖሪያለሽ አለችኝ። ስትለኝ እንግዲህ እግዚአብሔር አንቺ ላሩ ድሮ ከረደኝ ነው እንጂ እምቢ ብላኛለች አልኩኝ። ከዛ አልማዝን ለምንድን ነው ቤተክርስቲያን አላስገባም ያላችሁት? የት ትሄድ እኛን ብላ መታ ታቦቷን ብላ መታ የት ትሄድ ስትል አሃ እሷ እኮ ከዚህ በኋላ ተከራይታ ነው መኖር ያለባት እንጂ ወይ ከሰው ጋር ደባል ነው እንጂ መኖር ያለባት ቤተክርስቲያን አትኖርም። እንዴት እንደዚህ ትላላችሁ? ማን አላት ብላ መልሳ ተመላልሳ ስትጠይቅ እንግዲያ ስትፈርምና ትቀመጥ፣ እኛ የያዘዝነውን ሕግ ያከበረች የምንለውን ያደረገች እዚሁ ትቀመጥ ተባልኩኝ። እሺ ብዬ ፈርሜ ሰው ላላስጠጋ፣ ያልሆነ ሰው ላላመጣ፣ ያልተፈቀደ ነገር ላልሰራ ያንን ፈርሜ ከእግዚአብሔር በታች እዚች ቦታ ላይ ኖርኩኝ። ይሄ ነው እንግዲህ 12 አሁን 10 አመት ነው 8 አመት ሆኖኛል እንግዲህ ቢቆጠር።
አሁን ጽጌ ሲሆን ያው በየሳምንቱ ስራ አለ። እዚህ ወጥ እሰራላቸዋለሁ፣ እቃ አጥባለሁ፣ ሽንኩርት እልጣለሁ፣ የሚሰራ ነገር ካለ ያግዛቸዋለሁ። መደበኛው ደግሞ ቤቱ የማህበር ቤት ስለሆነ ለኪዳነ ምሕረት፣ ለመድኃኔዓለም፣ ለእመቤታችን በወር ሶስቴ ነው የምገቡ። ያኔ ቤቱን አስተካክላለሁ፣ አጸዳለሁ፣ እቃ አጥባለሁ፣ ውሃ ቀዳለሁ። በቃ ቤቱን አጫጭሼ አሳምሬ ጠብቃቸዋለሁ። በቃ መጥቶ እነሱ ማህበረ ጽዋቸውን ጠጥቶ ተመራርቆ ይሄዳሉ። በቃ እንደዚህ እያገለገልኳቸው ነው የምኖረው። ልብስ እንኳን ቶሎ አያልቅም። ልብስ አንድ ልብስ 5 ዓመትም 4 ዓመትም መልበስ ትችላለህ። ልብስ አያስቸግርም። ይህን የዕለት ምግብ ይቸግራል። የዕለት ምግብ ያው እግዚአብሔር ምክንያት ስላለ ቤተክርስቲያንም ስለሆነ ጾሜን አላደርኩም እንጂ ብዙዎቹ የሚቸገሩ አሉ። ከኔም ራሱ እንዳየሁት ማለት ነው። እና እኔ አሁን ያቺን 10 ኪሎ ጤፍ አስፈጫለሁ፣ እሷን እየቆጠብኩ እበላለሁ። 5 ኪሎ አስፈጫለሁ፣ ስንዴና በቆሎ አቀላቅዬ ሳገኝ አስፈጫለሁ፣ ያቺን እበላለሁ። እንደዚህ እያደረኩ እኖራለሁ። እንግዲህ የት እሄዳለሁ? ለዕለት ጉርሻ ሆኖኛል። ጾም አላደርኩም፣ እግዚአብሔር ይመስገን። እግዚአብሔርን ማማረር እግዚአብሔር አይወድም። አሁን ቁጭ ብዬ ከሚለምን እሱን ይዤ ብውል ይሻላል። በጠዋት በዓላት ካለ ሰው ይገዛል። በቀን 50 ብርም 100 ብርም 200 ብርም ይገዛል። አሁን ኪዳነ ምሕረት ስትሆን ይገዛል ሰው። ነጋዴ ይበዛል። ያው ማህበራዊ ህይወቱ ሰው ልጅም ያሳድጋል። በዚህ ተከራይቶ ኑሮውን ይመራል። ነጋዴ ይበዛል እንጂ ሰው ይገዛል። እኔ አሁን ከተቀመጥኩ 30 ብርም 40 ብርም፣ ይህን ደግሞ ኪዳነ ምሕረት ስትሆን 150 ብርም 200 ብርም እሰራለሁ። በዕለተ ቀኗ ሲሆን ሰው ይመጣል አልፎ አልፎ እሷን ያለ እንደዛ ያቺን የእነሱን እያጣራው እየሰጠው በትርፏ እየበላው እኖራለሁ። እነሱ አሁን ጧፉ በ4 ብር ነው የሚሰጡኝ፣ እኔ 5 ብር ነው የሚሸጠው። ሻማውን ደግሞ በ9 ብር ነው የሚሰጡኝ፣ እኔ 10 ብር ነው የሚሸጠው። እንደዚህ ነው ማረገው። እጣን ደግሞ በ400 ብር ነው የሚሰጡኝ። ያቺን ሸርሽሬ እስከ 430 እስከ 440 ብር አወጣለሁ። እንደዛ ነው ማረገው። ወይኔ ንስሐ አባቴ በጣም ጥሩ ሰው ናቸው። ንስሐ አባቴ እዚህ ሀገር ስመጣ ያ ማመልከቻ ጽፎ እዚህ ቦታ ላይ እንዲገባ፣ እኔም እንግዳ ነኝ። አሁን ራሱ ለሰው ሲነግሩ እቺ ልጅና እኛ እዚህ ቦታ ላይ እሷ ታቦቷ መርጣ አምጥታ ያስቀመጠን ሰው ነን፣ ሁለታችንም እንግዳ ሆነን እስከ ዛሬ ሳንለያይ ያለን እያሉ ነው የምነግሩና ንስሐ አባቴ በጣም ጥሩ ናቸው። ቁርባኑ ያው በዓላት ሲኖር ነው የምቆርበው፣ በበዓላት ነው። ያው እሳቸው ጋር ንስሐ የሆነ ቅር ያለኝ ነገር ካለ፣ ውስጤን የከፋኝ ነገር ካለ አባ ይሄን ይሄን አድርጌያለሁ እላቸዋለሁ። የሚታዘዝ ነገር አለ ያዙኛል፣ ያቺን አደርጋለሁ። ወደ ቁርባን ልቀርብ ነው፣ አቡነ ዘበሰማያት ድገሙልኝ ይላሉ። የንስሐ ጸሎት አለ፣ እሱን ያደርጉልኛል፣ ይፈቱኛል። በቃ ገብቼ ቆርባለሁ። እግዚአብሔር ቢረዳኝ ሰው ቢያደርገኝ ማለት ነው። በሕይወት ዘመኔ አንድ ቀን ቤት ይዤ ስላላረፍኩ ጎጆ ትንሽዬ ጎጆችን የምታክል አግኝቼ እዛች ቢያርፍ ደስ ይለኛል። እራሱ ሲሞት እንኳን አስክሬኔ በቤቷ ወጣ ቢባል ደስ ይለኛል። እዛች ጋር ሆኜ ደግሞ ልጅም ስለሌለኝ፣ ትዳርም ስለሌለኝ፣ ወገንም ስለሌለኝ፣ ረዳትም ስለሌለኝ እዛች ቤት ሆኜ የነፍሴን ስራ ብሰራ፣ ቂጣም እየጋገርኩ ቆሎም እየቆላሁ ለድሃ እየመጸወትኩ ራሴም እየበላሁ እስከ ዕለተ ሞቴ ቢኖር ደስ ይለኛል። ስራም ደግሞ እንደ ሰው ሰርቼ አይምሮዬ ሰላም ቢያደርግ ከሚጨናነቅ ከሚያስብ እንደ ሰው ሰርቼ ራሴን ሰው ባረግ ብለወጥ ደስ ይለኛል። ይሄን ወደዋለሁ። ሰው መሆን ማን ይጠላል? እግዚአብሔር ካነሳ እና ይሄን እፈልጋለሁ። እንግዲህ መድኃኒዓለም እርዳታው አይለየኝ፣ እኔ አላውቅም። ይህን ሁሉ እከኬን ሁሉ አራግፋ በእምነቷ በጸበሏ በቤቷ አከብራ ጨካኙን አራርታ ያኖረችን ታቦቷን አንደበትም የለኝም። እኔ እንጃ ማመሰግንበት ከልጇ ጋር ተመስግኖ ተወድሶ ማልቅ ምስጋና ይድረሳት። ከዛ ማህበረሰቡ አካባቢው እግዚአብሔር ዘር ይውጣለት፣ ዘር ያውጣለት እና እዚህ ቦታ ላይ ደግሞ እንድቀመጥ ማመልከቻም ጽፎ ከእግዚአብሔር ጋር ረድቶኝ ያኖሩኝ ንስሐ አባቴን ደግሞ እግዚአብሔር አምላክ እስከ መጨረሻ እድሜ ጤና ሰጥቶ ፍጻሜያቸውን ያሳምርላቸውና በቤቱ ይሰብስባቸው። አሁንም በቤቱ ነው ያሉት። አሁንም በቤቱ ይሰብስባቸው። ከዛ ደግሞ እዚህ ቦታ ላይ ይሄን ቤት ሰርቶ እዚህ ያቆሙት ሰው መሀል፣ ይሄን ምሰሶ ካቆሙት ሰዎች መሀል አራት እናቶች አሉ። ከቤተሰቤ በላይ መወዳቸው፣ ችግሬን የማወያቸው፣ እነሱን ደግሞ እግዚአብሔር አምላክ ዘር ያውጣላቸው። መልካም ነገር አይለፋቸው፣ ክፉ ነገር አይድረስባቸው። እግዚአብሔር ዘር አረጋቸውን ይባርክ። ሌላ ነገር ምንም የምለው የለም። ይሄ ነው።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣